አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራትና ክቡራን አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላሂ ረቢል ዓለሚን። ዛሬ አንድ ልዩ ፕሮግራም ይዤላችሁ ነው የቀረብኩት። ይህ ልዩ ፕሮግራሜ ብዙዎቻችሁ ሀሳብና ጭንቀት ላለባችሁ ከዚያ እንደሚፈውሳችሁ ከዚያ ጭንቀታችሁ እንደሚገላግላችሁ ተስፋ አደርጋለሁ። በቅርቡ ያጋጠመኝና ልቤን የነካኝ አስተማሪ ገጠመኝ ስለሆነ ምናልባት ሌሎቻችሁም በዚህ ትጠቀሙበታላችሁ በሚል ኢንሻአላህ ይዤላችሁ ቀርቤያለሁ። እንግዲህ ሚዲያ ላይ ስንሰራ ስለሚያዩን ለሁሉ ነገር መፍትሄ የምናገኝ የሚመስላቸው በጣም በርካታ ሰዎች ሀዘን ያለባቸው፣ በሽታ ያለባቸው፣ ጭንቀት ያለባቸው መጥተው ሀሳባቸውን ያካፍሉኛል። እንግዲህ ሐቂቃ ለሁሉም መፍትሄ የሚሆን ምላሽ መስጠት አንችልም። ምክንያቱም ወላሂ ማህበረሰባችን ሁሉም የየግል ሀጃ፣ የየግል ጉዳይ፣ የየግል ጭንቀት፣ የየግል ሀሳብ ይኖርበታል። ሁሉንም መርዳት አንችልም። እኛም ሐቂቃ በግልም ይሁን እንደ ድርጅት ብዙ ክፍተቶች ይኖሩናል። ነገር ግን አንዳንድ ጊዜ ደግሞ ምንም እንኳን ማድረግ ባንችል ለሰዎች ቀና ካሰብንና ቢያንስ ወደ አላህ ሱብሓነሁ ወተዓላ የበለጠ እንዲጠጉ መንገድ ማመላከት ከቻልን ምናልባት የሁሉ የችግሮች ሁሉ ፈቺ የሆነው አላህ ሱብሓነሁ ወተዓላ ነውና ሰዎች ጭንቀታቸውን ሊያራግፍላቸው ይችላል። እና የሰሞኑ ገጠመኝ ለእናንተም ማስተማሪ ይሆናል ብዬ በማሰብ ላካፍላችሁ መጣሁኝ። ከወደ ሰሞኑ አንዲት እህቴ በውስጥ መስመር በመምጣት ባክህን ንግድ ጀምሬ ነበር ወደ 180 ሺህ ብር አካባቢ የሚሆን፣ ነገር ግን ንግዱ ሊሳካ አልቻለም። በሰው እዳ በጭንቀት እረፍት አጣሁኝ። እባክህን ይህንን እዳ የሚከፍልልኝ ሰው ፈልግልኝ፣ ዘካም ለኔ ይገባል አለች። እውነት ነው። በእርግጥ ዘካ እዳ ላለባቸው ጭምር እዳቸውን ለማቃለል ይህንን የሚከፍል ቢኖር መልካም ነበረ። ነገር ግን እንደነገርኳችሁ ማህበረሰባችን ካለበት ችግር አንጻር የአንዱን ችግር ይዘን ብንመጣ ደግሞ ሌላኛ ይመጣል፣ ለዛም ደግሞ መፍትሄ ይሆናል ብለንም እኔ በሐቂቃ በግሌ እንደዛ አይነት ነገሮችን ለማድረግ በጣም አስቸጋሪ ነው የሚሆነው። በጣም ጨነቀኝ፣ በጣም ቸገረኝ፣ ግን ምንም ላደርግ አልቻልኩም በሰዓቱ። እንደዚህ ያሉ ችግሮች ይመጣሉ። የታመሙ ሰዎች ሕክምና እርዳታ ለመሰብሰብ ይመጣሉ። ካለብን የስራ መደራረብ አንጻር የምናናገረውም ተመሳሳይ ማህበረሰብ ስለሆነ ለሁሉም መቼ ምላሽ መስጠት አንችልም። ለአንዱ የሆነ ነገር መፍትሄ ፍለጋ አደባባይ ይዘን ብንወጣ ነገም ሌላ ይመጣል። ሌላ ስራ መስራትም አንችልም። ያለው የማህበረሰባችን ሁሉም የየግል ችግሩ መቼም ብዙ ነው። የሆነ ሆነና እኔም ለእህታችን የሰጠኋት ምላሽ፣ እህቴ አውፍ በይኝ፣ እኔ በዚህ ጉዳይ ላይ ምንም ነገር ለማድረግ አልችልም፣ አቅምም የለኝም፣ እከሌ ብዬ ላናግረው የምችልም ሰው የለም። ነገር ግን ከዚህ በፊት ሀሳብና ጭንቀት ስለገጠማችሁ የሰው ዕዳ ላስጨነቃችሁ እነሆ የረሱል ሰለላሁ ዐለይሂ ወሰለም ብስራት ምርጥ ምክርና ዱዓ ነው፣ ሐፍዙት ብዬ የሰራሁት በሃሩን ቲዩብ የሰራሁት ፕሮግራም ነበረ። ከአንድ ዳዒ ተርጉመን የሰራነው ፕሮግራም ነው። እሱን ዳዕዋ ተከታታዩና አላህ ሱብሓነሁ ወተዓላ ጭንቀትሽን አላህ ይፈርጅሽ፣ ይህንን ፕሮግራም አዳምጩ ብዬ የዩቲዩብ link ኡን ላኩላት ማለት ነው። እርሷም መርሐባ ብላ ሄደች። ሱብሓነላህ፣ ወላሂ የአላህ ሱብሓነሁ ወተዓላ ተአምር በጣም የሚያስደንቅ ነው። ይህንን እንግዲህ የላኩት February 9 ነበረ፣ የዛሬ 10 ቀን አካባቢ ነው። ትላንትና ማክሰኞ ይቺ እህቴ መጥታ የጻፈችልኝ ነገር በጣም ልቤን የነካኝና አላህ ሱብሓነሁ ወተዓላ በእርግጥም ለተጨነቁ ሰዎችና ከልባቸው ፈረጃ ለጠየቁ ሰዎች የሚደርስ መሆኑን ያረጋገጥኩበት ታሪክ በመሆኑ ለዚያ ነው ዛሬ ላካፍላችሁ የመጣሁት። ያንን ቪዲዮ አየች። ካየች በኋላ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ሰማች፣ ተጽናናች። መሐፈዝ ያለባትን ዱዓ ሐፈዘች፣ ዱዓም አደረገች። ከዛም እንደዚህ ስትል መልእክት ጻፈችልኝ። በህይወቴ ብዙ አይነት ሀጃ ገጥሞኝ ዱዓ አድርጌያለሁኝ። ወላሂ እንደዚህ ፈጣን ምላሽ ያገኘሁበት ዱዓ የለም። ቀጥታ እሷ የላከችው message ነው የማነብላችሁ። ሰበብ ስለሆንክ አላህ ኸይር ጀዛህን ይክፈልህ። ወላሂ አላህ የተሻለ በሚለው መንገድ ፈርጆኛል። አልሐምዱሊላህ ከነበርኩበት ችግር አንጻርና አሁን ከተፈረጅኩበት ሰበብ ፍጥነት የተነሳ እውነት ሁላ አልመሰለኝም የሚል መልእክት ላከችልኝ። ሱብሃነላህ፣ ወላሂ የጌታዬ ተአምር እጅግ በጣም አስደነቀኝ፣ አስገረመኝ። ወንድሞቼ እህቶቼ፣ አላህ ሱብሓነሁ ወተዓላ በእርግጥም ለተጨነቁ ሰዎች እጃቸውን ዘርግተው ለለመኑት እንዴት እርሱን መጠየቅና ማናገር እንደምንችል ካወቅን በማንኛውም ጭንቀታችን ጊዜ ሊፈርጀን ይችላልና በሚል ይህንን ታሪክ ላካፍላችሁ ወደድኩኝ። ለእርሷ የላኩላትን ቪዲዮ ኢንሻአላህ ዛሬ ጋብዛችኋለሁ፣ ትከታተሉታላችሁ። ሁላችሁም ይህንን ዱዓ በማሐፈዝ በሚጨንቃችሁ ሐዘን መከራ በሚያጋጥማችሁ ጊዜ ሁሉ አዳምጡት፣ ዱዓውንም ሐፍዙት ኢንሻአላህ። በቀጥታ አሁን ፕሮግራሙን እጋብዛችኋለሁ። አብረን እንከታተል። መልካም ቆይታ።
بل يوما يدخل النبي صلى الله عليه وسلم كما روى أبي موسى على رجل من الأنصار يدعى أبو أمامة، فوجده في المسجد. قال النبي صلى الله عليه وسلم لأبي أمامة: ما الذي أجلسك في المسجد على غير موعد صلاة؟ يعني الآن ما في موعد صلاة وأنت جالس في المسجد. قال: يا رسول الله، هموم لزمتني وديون. حتى الصحابة كانوا مهمومين.
ሙሳ ባስተላለፉት መሰረት ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አንድ የመዲና ኗሪ ወደሆነ ሰውዬ ዘንድ መጣ። ይህ ሰው አቡ ኡማማ ይባላል። መስጂድ ውስጥ ነበር ያገኙት። እናም ነቢዩ ሰለላሁ ዐለይሂ ወሰለም ለአቢ ኡማማ እንዲህ አሉት፣ ከሰላት ሰዓት ውጭ መስጂድ ያስቀመጠህ ጉዳይ ምንድን ነው አሉት። ማለትም አሁን ሶላቱ የሶላት ወቅት አይደለም፣ አንተ ግን ቁጭ ብለሃል አሉት። እርሱም እንዲህ አላቸው፣ ያ ረሱለላህ፣ የከበበኝ ሐሳብና ጭንቀት እንዲሁም ያለብኝ የሰው ዕዳ ብድር ነው አላቸው። ተመልከት፣ ሰሓቦችም ይጨነቁ ይተክዙ ነበር። ሰሓቦች እንኳን ብድር የሚከፍሉት አጥተው ይሰቃዩ ነበር። እናም ህይወቱ ውጣ ውረድ ውስጥ በማለፉ አንተ ብቻህን አይደለህም። በጭንቀት ውስጥ በማለፉ አንተ የመጀመሪያው ብቸኛው ሰው አይደለህም። ሰሓቦችም ብዙ ውጣ ውረድ ችግር ያጋጥማቸው ነበር። ይህንን ሰሓቢይ ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ አገኙት። አቡ ኡማማህን ተመልከቱ እስቲ፣ ብድር መክፈል ተስኖት ጭንቅ ጥብብ ሲል ወደ የት ነው የሸሸው? ወደ ባለ ሀብቶች፣ ወደ ሀብታሞች ነበር የሸሸው? ወደ ነገስታትና ሹማምንት ነበር የሸሸው? ወደ ሰዎች ነው የሸሸው? በፍጹም ወደ አላህ ነበር የሸሸው። ወደ አላህ ነው የሸሸው። ወደ ሚሕራብ ነው የመጣው። ለምንድን ነው ወደ ሚሕራብ የመጣው? አዎ፣ ምክንያቱም አቢ ኡማማ ሚሕራብ የጭንቅ መገላገያ ስፍራ መሆኑን አሳምሮ ያውቃል። እስቲ በመስጅድ ውስጥ ስትቀመጡ በማን ቤት ውስጥ ቁጭ እንዳላችሁ አስቡት። አዎ፣ ሁሉ በእጁ ሁሉ በደጁ በሆነ በሀብታም ቤት ውስጥ ነው የተቀመጣችሁት። የነገስታት ንጉስ በሆነው አምላክ ቤት ውስጥ ነው የተቀመጣችሁት። ትልቁንም ትንሹንም ሰጪ በሆነው አምላክ ቤት፣ ወንድንም ሴትንም የሚለግስ በሆነው አምላክ ቤት፣ ለሀብታምም ለድሃም በሚሰጥ በሆነው አምላክ ቤት፣ ለጌታም ለሎሌም በሚሰጠው አምላክ ቤት፣ ለሙስሊሙም ለካፊሩም የሚሰጥ ከሆነው አምላክ ቤት። አዎ፣ እርሱ አላህ ነው። እናም አንተ ወደ መስጂድ ስትመጣ ወደ አላህ ነው የምትሸሸው። ወደ አላህ ስትመጣ የምትሻውን ይሰጥሃል። አዎ፣ ይህ ሰሃባ ነገሮች ሲጠቡበት ሲጨናነቅ የአላህን ቤት ደጃፍ አንኳኳ። ያ ረሱለላህ፣ የከበበኝ ሐሳብና ጭንቀት እንዲሁም ብድር ነው ያመጣኝ አላቸው። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት፣ አባ ኡማማ ሆይ፣ ብድር ያለባቸው፣ ጭንቀትና ሐሳብ የወረራቸው ይህ የረሱል ሰለላሁ ዐለይሂ ወሰለምን ንግግር በአጽንኦት አዳምጡት። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት፣ አባ ኡማማ ሆይ፣ ቃላትን ላስተምርህምን አሉት። እርሱን ስትል አላህ ሱብሓነሁ ወተዓላ ሐሳብና ጭንቀትህን ያስወግድልሃል፣ ብድርህንም ይከፍልልሃል አሉት። ይህን ብስራት በደንብ አድምጡት። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት። አዎ፣ ተከታዩን ዱዓ አስተማሩት። ይህ ዱዓ ለተጨነቀ ሰው መፍትሄ፣ ብድር ላለበትም አላህ እንዲከፍልለት የሚያደርግ ዱዓ ነው። ስታነጋና ስታመሽ እንዲህ በል አሉት።
اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال.
አምላኬ ሆይ፣ ከሐሳብና ትካዜ ባንተ እጠበቃለሁ፣ ከመሳንና ከስንፈትም ባንተ እጠበቃለሁ፣ ከፈሪነትና ከስስታምነት ባንተ እጠበቃለሁ፣ ከብድር ኃያልነትና ከወንድ ሽንፈትም ባንተ እጠበቃለሁ በል አሉት። አዎ፣ አቡ ኡማማ ከዚያ በኋላ የሆነውን ሲናገር እንደዚህ ብሏል። በንጋት ላይ በል ያሉኝን ዱዓ አልኩኝ። ወላሂ አላህ ሱብሓነሁ ወተዓላ ሐሳብና ጭንቀቴን ያስወገደልኝ ብድሬን የከፈለልኝ ሆኖ እንጂ የዛን ዕለት ምሽቱ አልመጣም አለም። ጠዋት ካለ በኋላም ሐሳቡም ተነሳለት፣ ብድሩም ተከፈለለት። የአላህን ደጅ ጥና፣ ደጃፉን አንኳኳ፣ ከአላህ ብቻ ጠብቅ፣ እርሱም ብቻ ጠይቅ፣ ጌታዬ ሆይ ያ አላህ በማለት የጌታህን ብቻ ፈልግ፣ አቤት ባሪያዬ ሆይ አቤት ይልሃል። አዎ ውድ አድማጮቻችን፣ ዱዓውን ሁላችሁም አፍዙት፣ እጅግ ጠቃሚ ነው። ዕዳ ባጋጠማችሁ ጭንቀት በወረራችሁ ጊዜ በሉት።
اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال.
አዎ ይህንን ዱዓ ሐፍዙት። አላህ ስብሓንሁ ወተዓላ ከጭንቀት፣ ከሐዘን፣ ከዕዳ ይገላግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إذا
አጋጣሚ ነበር። ሱብሓነላህ ሐቂቃ በጣም ልብ የሚነካ ነበረ። ይሄ ዱዓ ማሐፈዛችን ሱብሓነላህ ወላሂ ሰዎች
وإذا أمسيت قل اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال. يقول أبو أمامة: فقلتها في الصباح فوالله ما حل المساء، والله ما حل المساء إلا وقد أذهب الله عني همي وقضى عني ديني.
ሱብሓነላህ ወላሂ የሚያስገርም ነው እህትና ወንድሞቼ። አላህ ሱብሓነሁ ወተዓላ ለባሮቹ ቃል የገባውን የማይነፍግ ጌታ ነው። ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ነገር አላህ ሱብሓነሁ ወተዓላ የተነገራቸውን ነውና በእርግጥም ታላቅ የሆነ ዱዓ ነው። ሁላችንም ይህንን ዱዓ እናሐፍዘው። ጭንቀት፣ መከራ፣ ዕዳ ሲደራረብብን ይህንን ዱዓ ባመሸንም ባነጋንም ቁጥር ዱዓ እናድርገው። አላህ ሱብሓነሁ ወተዓላ ፈረጃውን ያቀርብልናል። ወላሂ ይቺ እህቴ በአጭር ጊዜ ውስጥ በእንደዚህ ያለ መልኩ መፈረጇን በምትነግረኝ ሰዓት ይህንን ሳላካፍላችሁ ብቀር ምናልባት እናንተ ይህንን ከሰማችሁ በኋላ ተጠቃሚ ትሆናላችሁ በሚል ላካፍላችሁ ወደድኩኝ። ከታሪኩ ብዙ እንደተማራችሁ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ጭንቅ ላይ ያላችሁን ከጭንቅ አላህ ይፈርጃችሁ፣ ከሀሳብና ከጭንቀት ይገላግላችሁ እያልኩኝ ዱዓ አደርጋለሁ። ሌላኛው የማስታውሳችሁ ነገር የተለያዩ ችግሮች በሚያጋጥማችሁ ጊዜ በዚክር መጠናከር ያስፈልጋል፣ መበርታት ይኖርብናል። ኢንሻአላህ እንግዲህ ሁሉንም ማህበረሰብ አስመልክቶ ያለውን ችግር እኛ መፍትሄ ልናደርግ አንችልም። በተቻለን አቅም ወደ አላህ ሱብሓነሁ ወተዓላ መጠጋት፣ አላህ ሱብሓነሁ ወተዓላ እጃችንን ስንዘረጋ ለሁሉም አላህ ሰበብ ያደርግልናል የሚለውን መልእክት ለማስተላለፍ ነው። ይህ ታሪክ በጣም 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 ልቤን ስለነካኝ ላካፍላችሁ ወድጃለሁ። መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
فقط قف على باب الله.
ከጭንቀት፣ ከሐዘን፣ ከዕዳ ይገላግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إذا أصبحت وإذا أمسيت قل اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال. يقول أبو أمامة: فقلتها في الصباح فوالله ما حل المساء، والله ما حل المساء إلا وقد أذهب الله عني همي وقضى عني ديني.